ሰላም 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 ናችሁ? የፌስቡክ ውስጥ ነኝ። እንዴት ናችሁ? አማን ነው። በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ዛሬ የአንድ እህታችንን ስቃይ፣ የአንድ እህታችንን በእሳት መቃጠልና አንዳንድ አድራሻዎችን መረጃዎችን ልሰጣችሁ ነው የመጣሁት። እንግዲህ እህታችንን እንደምታያት የአልጋ ቁራኛ ሆናለች በሳውዲ አረቢያ ጅዳ። እንግዲህ ሳውዲ አረቢያ እች ልጅ በስራ ላይ እያለች ስራ ሰርታ ጨርሰው እሷና ጓደኞቿ ተኝተው ነበርና مكيف ፈንድቶ፣ ወይም مكيف ማለት እንግዲህ air conditioner ነው፣ AC ፈንድቶ ለመሮጥ ለመውጣት ቢሞክሩም ጓደኛዋ እንደምንም ብላ ብታመልጥም እቺ እንደምታያት እህታችን የዛሬ ሳምንት አካባቢ የእሳት አደጋ ደርሶባታል። እንግዲህ እጆቿን እንደምታዩት በጣም ተቃጥለዋል። በጣም የሚያሳዝን ነው። በጣም ልብ የሚነካ ነው። የሰው ልጅ በተለይ በኢትዮጵያኖች ላይ በአረብ ሀገር በእውነት ብዙ ነገር ነው የሚደርሰው፣ ብዙ ነገር ነው የሚታየው፣ ብዙ ነገር እና ፌስቡክ ውስጤም ብዙ ነገር እየሰራ ነው፣ ብዙ ነገር አፍ አውጥቶ እየተናገረ ነው እና ፌስቡክ ውስጤ ምንም አይነት ጥላቻ የለበትም። እኔ የተሳደብኩትም ቢሆን ስድብም አይደለም። ሰው እንሁን ነው፣ ሰው እንሁን፣ እንሻሻል፣ መብታችንን እንወቅ፣ የሰው ሀገር መብት እና ሕግ ደንቦችን አንጣስ ነው፣ ሌላ ነገር አይደለም። እና እንግዲህ እንደምታዩት እህታችን ስሟ ሙና ይባላል። ሙና ሞላ ትባላለች። መኖሪያ ጅዳ ነው። አድራሻዋ እንግዲህ ስልክ ቁጥሯ አለኝ። ራሷን ደውላችሁ ከየትኛውም ዓለም መጠየቅ ትችላላችሁ። Specially በሳውዲ ያላችሁ የፌስቡክ ውስጤ ተከታዮችና ቤተሰቦች ሳውዲ ሄዳችሁ፣ I mean ጅዳ አካባቢ ነው ያለችው። ስልኳን እሰጣችኋለሁ፣ ስልኳን እናገራለሁ። Save አድርጉትና ደውሉላት። በተቻላችሁ አቅም በአካል ሄዳችሁ ፈትፈት አድርጋችሁ እንደ ባህላችን እንደ ወጋችን ጠይቋት፣ እዩዋት። ከተቻለ በገንዘብም እርዷት። እውነቴን ነው። 50 ሎሚ ለ50 ሰው ጌጡ ነው፣ ለአንድ ሰው ሸክሙ ነው ይባላልና ሄዳችሁ እዩዋት፣ ሄዳችሁ ጠይቋት። ምንም ማለት አይደለም። ኢትዮጵያዊነት ማለት መጠያየቅ ነው፣ ሌላ ነገር የለውም። ኢትዮጵያዊነት ማለት አብሮ መብላት ነው። ኢትዮጵያዊነት ማለት በተቸገረን ሰዓት መረዳዳት ነው እና የሙና የምትገኝበትን የስልክ ቁጥር ልንገራችሁ። 966502185145 ነው። ከመጀመሪያው እንግዲህ ስትነሱ የመደመር ምልክት አለው። እሱን ታስገቡና ነው 966502185145 ነው። ሌላኛውም ሁለተኛውም ስልክ አለ። የመደመር ምልክት ታስቀምጡና 9665521604 ነውና ደውላችሁ ጠይቋት። እግዚአብሔር ይማርሽ በሏት። በጣም ያሳዝናል። በጣም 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 አንገት ያስደፋል። በጣም ያሸማቅቃል። በጣም እንግዲህ ይህን መልእክት share አድርጉ። ሌሎችም ከአውሮፓም ከአሜሪካም ከደቡብ አሜሪካም ያላችሁ ከአፍሪካም ያላችሁ እችን እህታችንን በኢሞም ሆነ በዋትሳፕም ሆነ በመደወልም በመርዳትም እግዚአብሔር ይማርሽ ብትሏት በጣም ደስ ይላል። እውነቴን ነው። ለበሽተኛ ሰው ከምንም በላይ የሚያስደስተው ነገር የሰው ልጅ ሲጠይቀው ነው። አሀ ወገን አለ ለካ፣ አሀ ጎረቤቶቼ ይወዱኛል፣ አሀ ዘመዶቼ ይወዱኛል፣ የአካባቢ ሰዎቼ ለካ አሉ ጋሻ መከታዬ ከለላዬ ሲሉ ይደሰታሉ። ስንላቸው እንደዛ ይደሰታሉ። በእውነት ነው የምላችሁ። በብዛት የታመመባችሁ ቤተሰብ እናት አባቶቻችሁ ታመው ያያችሁ ሰዎች እንግዲህ እናት አባቶቻቸውን ሊጠይቁ የመጡ ሰዎች በሚያደርጉት ነገር እንዴት እንደሚፈወሱ ብዙዎቻችን እናውቃለንና ይህን ነገር አንቶ ባህላችን ነው። ከየትኛውም ዓለም ከየትኛውም ቦታ መደወል ይቻላል። በኢሞ፣ በዋትሳፕ message ማስቀመጥ ይቻላል። ድምፅ voice እግዚአብሔር ይማርሽ እህቴ አይዞሽ ማለት በጣም ትልቅ ነገር ነው ለእሷ። እና መርዳት ለምትፈልጉም specially በሳውዲ ሄዳችሁ ጓደኞቼ inbox አድርጉኝ፣ ጅዳ ያላችሁ please please please። እንደምወዳችሁ ሳውዲዎች ታውቃላችሁ። ጥሩ ወዳጆቼ እንደሆናችሁ ታውቃላችሁ። እነ ሳባ፣ እነ ራሄል፣ እነ መስከረም፣ እንግዲህ እናንተ በጥቂቱ የጠሯችሁ የኔ በጣም በጣም ወዳጆቼ ናችሁ። በብዙ ነገር የምታማክሩኝ፣ ብዙ ነገር ለሰው እየረዳችሁ ያላችሁ ሰዎች ናችሁ። አሁንም ቢሆን ይሄችን ልጅ ሄዳችሁ ባላችሁ ጊዜ በአካል አይታችሁ ያለውን ነገር ሪፖርት እንድታደርጉልኝ ስል እለምናለሁ። ወሳኝ ነው። መረጃዎችን አረጋግጦ በደንብ መነጋገሩም በጣም ጥሩ ነው እና ይሄን ነገር እንግዲህ የቤት ስራ ለሳውዲዎች ሰጥቻለሁ። ለእናንተ ብቻ ሳይሆን በመላው ዓለም ላላችሁ ሁሉ ኢትዮጵያውያን እህቶቻችን ጠይቋቸው። እህታችንን specially አልጋ የያዘችዋን ሙሉ ሞላን ጠይቋት። ስንሰጥ ይሰጠናል። እግዚአብሔር ይባርከዋል የሚሰጠንን ነገር እና ለራሳችን ነው። ነገ ዘመዶች ይታመማሉ፣ ቤተሰብ ይታመማል፣ ብዙ ነገር ይታመማልና ነገ የምናገኘው ነገር ነው። ሰላማችሁ ይብዛ። Share አድርጉልን። አመሰግናለሁ።